ሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁ እንዴት ቆያችሁን? የመስከረም 12 2018 ዓመተ ልደት ሚንበር ኸበር ጀመረ። የዕለቱ ሚንበር ኸበር እየመራው ፋይዛ ሙሐመድ ከእናንተ ከተመልካቾች ጋር እቆያለሁ። እስከ ፍጻሜው አብራችሁን እንድትዘልቁ በአክብሮት እየጋበዝኩ ለዕለቱ ከያዝናቸው ጉዳዮች መካከል አበይቱን አስቀድማለሁ። ኢትዮጵያዊው አባስ ሀዲ በጆሃንስበርግ የተካሄደውን የንጉስ ሰልማን የቁርአን ውድድር በ30 ጁዝ ሂፍዝ አሸነፈ። የሰነደ መዋለ ንዋዮች ገበያ 11 አባላትን ያካተተ አዲስ የዳይሬክተሮች ቦርድ ሾመ። የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ከመጀመሩ አንድ ቀን ቀደም ብሎ ፍልስጤምን በተመለከተ በፈረንሳይና ሳውዲ አረቢያ የተጠራው ጉባኤ ሊካሄድ ነው የሚሉት የሚንበር ኸበር አበይት ጉዳዮች ናቸው። አብራችሁን እንድትቆዩ በድጋሚ እየጋበዝን ወደ ቀዳሚው ኸበር አልፋለሁ። ኢትዮጵያዊው አባስ ሀዲ በጆሃንስበርግ የተካሄደውን የንጉስ ሰልማን የቁርአን ውድድር በ30 ጁዝ ሂፍዝ አሸነፈ። በሳውዲ አረቢያ ኢስላማዊ ጉዳዮችና ዳዕዋ መምሪያ ሚኒስቴር በደቡብ አፍሪካ በተዘጋጀው ውድድር ላይ ለመጨረሻ ዙር ያለፉ ተወዳዳሪዎች የተመረጡት በቅድመ ውድድሮች ላይ ከተሳተፉ ከ80 ሺህ በላይ ተወዳዳሪዎች መካከል መሆኑን የሳዑዲ ፕሬስ ኤጀንሲ ዘገባ ያመለክታል። ከባለፈው ሳምንት ሰኞ አንስቶ በደቡብ አፍሪካ ጆሃንስበርግ የተካሄደው ውድድር ፍጻሜውን ሲያገኝ በቁርአን ሂፍዝ ያሸነፈው ኢትዮጵያዊው አባስ ሀዲ የ50 ሺህ የሳውዲ ሪያል የገንዘብ ሽልማት ተበርክቶለታል።
وحصل على المركز الأول الطالب عباس هادي عمر من دولة إثيوبيا وجائزة قدرها 50,000 ريال. الله أكبر، ما شاء الله.
ተወዳዳሪዎቹ በተሳታፊ ሀገሮች በሚገኙ 1840 የቁርአን ትምህርት ቤቶችንና ማህበራትን ወክለዋል። የውድድሩ ዳኞች በሳውዲ አረቢያና በደቡብ አፍሪካ በቁርአን ንባብ የተካኑ ሊቃውንት መሆናቸው ተገልጿል። ውድድሩ የተካሄደው በ30 ጁዝ፣ በ10 ጁዝና በ5 ጁዝ የቁርአን ሂፍዝ ነው። በውድድሩ ላይ ከኢትዮጵያዊው አባስ ሀዲ በመቀጠል ሁለተኛ ደረጃ ያገኘው አብዱል ወሊ ሲምቢራ የ44 ሺ ሪያል እና ሶስተኛ የወጣው የቻድ ዜግነት ያለው አሊ ሐሚድ የ38 ሺ ሪያል የገንዘብ ሽልማት ማግኘት ችሏል። ቀጥለናል። የኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ መደበኛ ተማሪዎችን ሊቀበል ነው። የኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ በ2017 የትምህርት ዘመን የ12ኛ ክፍል ሀገር አቀፍ ፈተና ወስደው የማለፊያ ውጤት ያመጡ ተማሪዎችን እንደሚቀበል ትምህርት ሚኒስቴር አስታውቋል። ሚኒስቴሩ ይህን የገለጸው የ12ኛ ክፍል ማጠቃለያ ሀገር አቀፍ ፈተና ወስደው የዩኒቨርሲቲ መግቢያ ውጤት ያመጡ ለትምህርት ሚኒስቴር ተጠሪ በሆኑ የመንግስት ዩኒቨርሲቲዎች በወጪ መጋራት ወይም ስኮላርሺፕ ለመማር ፍላጎት ላላቸው ተማሪዎች ባደረገው ጥሪ ነው። ዛሬ ሰኞ መስከረም 12 2018 ባወጣው መግለጫ ተማሪዎች የዩኒቨርሲቲና የትምህርት መስክ ምርጫቸውን በየትምህርት ቤታቸው በተወከሉ መምህራን በኩል እስከ መስከረም 14 2018 ድረስ ማስተካከል እንደሚችሉ የገለጸው ትምህርት ሚኒስቴር የኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ ከ2018 የትምህርት ዘመን ጀምሮ በተለያዩ የትምህርት ዘርፎች ተማሪዎችን ስለሚቀበል ተማሪዎች ምርጫቸው ውስጥ ማካተት እንደሚችሉ ጠቁሟል። በዚህ ምርጫ የአዲስ አበባ ዩኒቨርሲቲ፣ አዲስ አበባ ሳይንስና ቴክኖሎጂና አዳማ ሳይንስና ቴክኖሎጂ ዩኒቨርሲቲዎች እንደማይካተቱ ተገልጿል። የሀገሪቱን የሲቪል ሰርቪስ አቅም ለማጎልበት በሚል የተቋቋመው የኢትዮጵያ ሲቪል ሰርቪስ ዩኒቨርሲቲ ሪፎርም ለማድረግ ጥናት እያካሄደ የሚገኝ ተቋም ነው። ትምህርት ሚኒስቴር ያወጣው መረጃ እንደሚያሳየው እያካሄደ የሚገኘው ሪፎርም የጥናት ውጤት የዩኒቨርሲቲው የወደፊት አቅጣጫ ምን መምሰል እንዳለበትና የሚመራበትም የሕግ ማዕቀፍ የሚያሳይ ዝርዝር ጉዳዮችን ባካተተ መልኩ ቀርቦ ውይይት የተደረገበት ነው። በጥናቱ ውጤት እንደተመላከተውም የዩኒቨርሲቲው Public Service and Governance ዩኒቨርሲቲ በሚል ስያሜ ቀደም ሲል እንደነበረው ለትምህርት ሚኒስቴር ተጠሪ በመሆን ይቀጥላል። በመሰረታዊነት ሀገራዊ የሲቪል ሰርቪስ ማሻሻያ ሪፎርሙን የሚያግዝ ጠንካራ ሲቪል ሰርቫንት የማፍራት የትኩረት አቅጣጫውን በፐብሊክ ሰርቪስ ላይ ያደረገ በማህበራዊ ሳይንስና development studies፣ public sector business ና ምጣኔ ሀብት እንዲሁም በዲጂታላይዜሽንና በ public service innovation በትኩረት እንደሚሰራም ተጠቁሟል።
የሰነደ መዋለ ንዋዮች ገበያ 11 አባላትን ያካተተ አዲስ የዳይሬክተሮች ቦርድ ሾመ። የኢትዮጵያ ሰነደ መዋለ ንዋዮች ገበያ ከተለያዩ ባንኮችና የኢንሹራንስ ኩባንያዎች የተወጣጡ 11 አባላትን ያካተተ አዲስ የዳይሬክተሮች ቦርድ መሾሙን አስታውቋል። ቦርዱ የመጀመሪያ የሆነውን ዘመናዊ የአክሲዮን ገበያ ለመመስረት ሲደረግ ለነበረው ጥረት ወሳኝ ምዕራፍ ነው ተብሏል። ከቦርዱ አባላት መካከል ከአዋሽ ባንክ ብርሃኑ ባልቻ፣ ከእናት ባንክ ዶክተር ኤርሚያስ እንዳርጌ፣ ከንብ ኢንሹራንስ ነው። በተጨማሪም አራት ገለልተኛ አባላት ዶክተር ቴዎድሮስ መኮንን፣ ሂጃት ሻሚል፣ አቶ ሂላዊ ታደሰን ጨምሮ ሌሎችም ተካተዋል። ከዓለም አቀፍ የፋይናንስ ተቋማትም አባላት ይገኙበታል። ከምስራቅና ደቡብ አፍሪካ የንግድና ልማት ባንክ አቶ አብርሃም ወልደ ሚካኤል እንዲሁም ከናይጄሪያ ተሚ ፖፖላ በቦርዱ ውስጥ ተካተዋል። በጠቅላይ ሚኒስትር አብይ አህመድ ይፋ የተደረገው የሰነደ መዋለ ንዋዮች ገበያ ስራ የጀመረው በ2017 አጋማሽ ነበር። ገበያው መጀመሪያ ላይ በወጋገን ባንክና በገዳ ባንክ አክሲዮኖች እንዲሁም በመንግስት የግብይት ቦንድ ላይ የንግድ እንቅስቃሴ ማድረጉ ተገልጿል። የሰነደ መዋለ ንዋዮች ገበያው በሀገር ውስጥና በውጭ ባለ ሀብቶች የሚደገፍ ሲሆን ከባለ አክሲዮኖቹ መካከል 16 ባንኮችና 12 የኢንሹራንስ ኩባንያዎች ይገኙበታል። ቢላሉል ሀበሽ ለወገን ልዩ አስተዋጽኦ ላበረከቱ ስብዕናዎች የክብር እውቅና ሰጠ። ባለፉት 25 ዓመታት ወላጆቻቸውን ያጡ፣ ለአረጋውያን፣ ለአካል ጉዳተኞችና ለሌሎችም ድጋፍ ለሚሹ ወገኖች ድጋፍ እያደረገ የሚገኘው ቢላሉል ሀበሽ ዛሬ ሰኞ መስከረም 12 2018 በሸራተን አዲስ ሆቴል ለወገን ልዩ አስተዋጽኦ ላበረከቱ ስብዕናዎች የክብር እውቅና ሰጥቷል። እውቅና ከተሰጣቸው መካከል የሚድሮክ ኩባንያ ባለቤት ሼክ ሙሐመድ አላሙዲን፣ ሀጂ አዳነ ማሙዬ፣ ሼክ ሆጀሌ፣ ሙሐመድ አብዱላሂ ኦክሲዶ፣ ፕሮፌሰር ጀማል አብዱል ቃድርና ወልደ ገብርኤል አስጌ ናቸው። የዝግጅቱ መታሰቢያነት ለኢትዮጵያ ዑለሞች ማድረጉንም ቢላሉል ሀበሽ አስታውቋል። በስነ ስርዓቱ ላይ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት፣ የአዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤትና የኦሮሚያ እስልምና ጉዳዮች ከፍተኛ ምክር ቤት ከፍተኛ የስራ ኃላፊዎች እንዲሁም ጥሪ የተደረገላቸው እንግዶች ተሳታፊ ሆነዋል። በ5 ዓመት ግማሽ ሚሊዮን የማህበረሰብ ክፍሎችን የንጹህ መጠጥ ውሃ ተደራሽ ለማድረግ ማቀዱን ጊቭ ወተር የተሰኘ ግብረሰናይ ድርጅት አስታወቀ። በንጹህ ውሃ ተደራሽነት ላይ እንደሚሰራ የተገለጸው ጊቭ ወተር የተሰኘ ግብረሰናይ ድርጅት ይህን እቅዱን ይፋ ያደረገው እሁድ መስከረም 11 2018 ባዘጋጀው መርሃ ግብር ነው። መርሃ ግብሩ ላይ ድርጅቱ ባለፉት 15 ዓመታት የንጹህ መጠጥ ውሃን ተደራሽ በማድረግ ረገድ ያከናወናቸውን ተግባራት አስመልክቶ ገለጻ ተደርጓል። በዚህም በዝቅተኛ የኑሮ ደረጃ ላይ ያሉ የተገለሉና ተጋላጭ የሆኑ የገጠር ማህበረሰብ ክፍሎች የውሃ፣ የአካባቢ ጽዳትና የግል ንጽህና አጠባበቅ አገልግሎት ዘርፍ ያሉ ችግሮችን በመቅረፍ የማህበረሰቡን ማህበራዊ ልማትና ደህንነት ለማሻሻል ስራዎችን ማከናወኑ ተገልጸዋል። በእነዚህ ዓመታት በኢትዮጵያ ገጠራማ አካባቢ የሚኖሩ ከ200 ሺህ በላይ የህብረተሰብ ክፍሎችን ተጠቃሚ ማድረግ መቻሉ ተገልጸዋል። በሰባት ክልሎች ተዳርሷል በተባለው የንጹህ መጠጥ ውሃ ከ31 ሚሊዮን ብር በላይ ሀብት በማሰባሰብ እንደተሰራም የድርጅቱ የሀብት ማሰባሰብ ዘርፍ ኃላፊ አቶ ከማል አህመድ ለሚንበር ቲቪ ተናግረዋል።
እንግዲህ በ15 ዓመታቱ የልማት ጉዞ እስካሁን ከ31 ሚሊዮን ብር በላይ ሀብት በማሰባሰብ ወደ 32 የሚሆኑ የውሃ መሰረተ ልማት ተሰርተዋል፣ ወይንም የተለያዩ የውሃ ፕሮጀክቶች ተሰርተዋል። በዚህም ከሰባት በላይ ክልሎችን አዳርሰናል። ምናልባት አፋር ክልል፣ ሶማሌ ክልል፣ አማራ ክልል፣ ኦሮሚያ ክልል፣ ማዕከላዊ ኢትዮጵያ፣ ደቡብ ኢትዮጵያ እስከ ትግራይ ድረስ ያላካለልነው ክልል የለም ማለት ይቻላል። በዚህም ከ200 ሺህ በላይ የሚሆኑ የማህበረሰብ ክፍሎችን ተጠቃሚ ማድረግ ችለናል ማለት ነው።
በቀጣይ 5 ዓመት ግማሽ ሚሊዮን የማህበረሰብ ክፍሎችን የንጹህ መጠጥ ውሃ ተደራሽ ለማድረግ እንደሚሰራም ጠቁመዋል።
በቀጣይ 5 ዓመታትም የትኩረት ማዕከሎቻችን ናቸው ብለን ያዘጋጀናቸው ምናልባት ወደ 350 ሚሊዮን የሚያክል ሀብት በማሰባሰብ ወደ 500 ሺህ ለሚሆኑ የማህበረሰባችን ክፍሎች ንጹህ የመጠጥ ውሃን ማግኘት የሚችሉበትን ሁኔታ እናመቻቻለን ብለን አቅደን ተነስተናል። ይህንንም ደግሞ ከደጋፊዎቻችን ከአጋሮቻችን ጋር በመሆን እውን እንደምናደርገው ሙሉ እምነት አለን። ምክንያቱም እስከዛሬ የነበረን የ15 ዓመታት ጉዟችንም ይህንኑ የሚያሳይ ነውና ማለት ነው።
የተወደዳችሁ አሁንም እየተከታተላችሁ የምትገኙት ሚንበር ኸበርን ነው። አብራችሁን ስላላችሁ ደስ ይለናል። ለሚንበር ኸበር ጥቆማ ወይም አስተያየት ካላችሁ በአጭር የስልክ ቁጥር 9282 ላይ ብትልኩልን አጣርተን መልሰን ለእናንተው እናቀርባለን። የሚቀናችሁ ማህበራዊ ሚዲያ ከሆነ በሁሉም አማራጮች @ሚንበርቲቪ ብላችሁ ብትፈልጉን ታገኙናላችሁ። ድረገጻችንን www.minbertv.com ን ብትጎበኙ ደግሞ አዳዲስ መረጃ ታገኛላችሁ። አሁን ደግሞ የዕለቱን አብይ ጉዳይ እናስታውሳችሁና እንመለስ። ኢትዮጵያዊው አባስ ሀጂ በጆሃንስበርግ የተካሄደውን የንጉስ ሰልማን የቁርአን ውድድር በ30 ጁዝ ሂፍዝ አሸነፈ። የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ከመጀመሩ አንድ ቀን ቀደም ብሎ ፍልስጤምን በተመለከተ በፈረንሳይና ሳውዲ አረቢያ የተጠራው ጉባኤ ሊካሄድ ነው። አህመድ አብዱራህማን ዝርዝር አለው።
ፈረንሳይና ሳውዲ አረቢያ የተባበሩት መንግስታት ድርጅት ጠቅላላ ጉባኤ ከመጀመሩ አንድ ቀን አስቀድሞ ሌላ ጉባኤ ለማሰናዳት በዝግጅት ላይ እንደሚገኙ ታውቋል። በኒውዮርክ በሚገኘው የተባበሩት መንግስታት ዋና መስሪያ ቤት የዓለም መሪዎች ለረዥም ጊዜ ሲንከባለል በቆየው የፍልስጤምና እስራኤል የሁለት ሀገርነት መፍትሔ ላይ ለመወያየት ይሰበሰባሉ ተብሏል። ይህ ጉባኤ ባለፈው ክረምት ሊካሄድ ቀጠሮ ተይዞለት የነበረ ቢሆንም እስራኤል በኢራን ላይ ጥቃት መሰንዘሯን ተከትሎ ተራዝሟል። በዚህ ጉባኤ ላይ ፈረንሳይ ለፍልስጤም እውቅና መስጠቷን ይፋ ታደርጋለች ተብሎ ይጠበቃል። እንደ ቤልጅየም ያሉ ሀገሮችም ተመሳሳይ እርምጃ ለመውሰድ እቅድ እንዳላቸው የአልጀዚራ ዘገባ ያመለክታል። ይህ ጉባኤ የሚካሄደው ዩናይትድ ኪንግደም፣ ካናዳ፣ አውስትራሊያና ፖርቹጋል በእስራኤልና በዩናይትድ ስቴትስ ከፍተኛ ተቃውሞ ቢያጋጥማቸውም ታሪካዊ የተባለውን ውሳኔ በማሳለፍ ለፍልስጤም ሀገርነት እውቅና ከሰጡ ከአንድ ቀን በኋላ ነው። አራቱ ሀገሮች ለፍልስጤም ሀገርነት በይፋ እውቅና መስጠታቸውን ያስታወቁት እሁድ ከሰዓት በኋላ ነው። ከሀገሮቹ መካከል የዩናይትድ ኪንግደም ጠቅላይ ሚኒስትር ኪር ስታርመር በሐምሌ ወር እስራኤል የተኩስ አቁም ስምምነት ማድረግ የሁለት ሀገር መፍትሄ የሚያመጣ ዘላቂ ሰላም ማስፈንና የተባበሩት መንግስታት ድርጅት የእርዳታ አቅርቦቱን እንደገና እንዲጀምር መፍቀድን ጨምሮ ሌሎች ቅድመ ሁኔታዎችን ማሟላት ካልቻለች ሀገራቸው በተባበሩት መንግስታት ድርጅት ጠቅላላ ጉባኤ ላይ ለፍልስጤም እውቅና ትሰጣለች ብለው ነበር። ጠቅላይ ሚኒስትሩ ይህን ከገለጹ ከሳምንታት በኋላ ትላንት ባሰራጩት የቪዲዮ መልእክት የሰላምና የሁለት ሀገር መፍትሄ እንዲያንሰራራ የዚህ ታላቅ ሀገር ጠቅላይ ሚኒስትር እንደመሆኔ መጠን ዩናይትድ ኪንግደም የፍልስጤምን ግዛት በይፋ እውቅና መስጠቷን አሳውቃለሁ ብለዋል። ውሳኔው በብሪታንያ የውጭ ጉዳይ ፖሊሲ ላይ መሠረታዊ ለውጥ ነው መባሉን የቢቢሲ ዘገባ ያመለክታል። እስራኤልና አጋሮቿ ውሳኔውን ብቻ ሳይሆን የዛሬውን ጉባኤም እያወገዙ ይገኛሉ። በተባበሩት መንግስታት ድርጅት የእስራኤል አምባሳደር ዳኒ ዳኖን እርምጃውን ሽብርተኝነትን የሚሸልም ነው ብለውታል። ይህ በእንዲህ ባለበት የእስራኤል ጠቅላይ ሚኒስትር ቤንያሚን ኔታንያሁ የፍልስጤም ሀገርነት እውቅና እየጨመረ በመምጣቱ ከፍተኛ የሀገር ውስጥ ፖለቲካዊ ጫና እየደረሰባቸው መሆኑንም ዘገባው ጠቁሟል።
ውድ ተመልካቾች፣ ለዛሬ ያዘጋጀነው የሚንበር ኸበር በዚሁ ተጠናቀቀ። ፋይዛ መሐመድ አብሬያችሁ ቆየሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።